ከሌላ ምንም እንኮርጀው ነገር የለንም። መልካም ነገር ከሌሎች መውሰድ እንችላለን። ሃይማኖት ግን ከሌላ አንኮርጅም። ባህል ግን ከሌላ አንኮርጅም። ታሪክ ግን ከሌላ አንኮርጅም። ስለዚህ እኛ globalize እናደርጋለን እንጂ globalize መደረግ የለብንም።
ዛሬ ይህን ቦታ ከመቀየር ጀምሮ የተነሱት እኛ ዝም በማለታችን ነው። እኛ ደግሞ ከዚህ በኋላ ሁሉንም ነገር ታሪኩን በስነ ስርዓት አውቀን ከመንፈሳዊነት ጋር ምን ያያይዘዋል የሚለውን ነገር በስነ ስርዓት አውቀን ከቤተ ክርስቲያንም ጋር አንድ ላይ ሆነን ወጣቶች ነቅተን ታሪካችንን ቤተ ክርስቲያንንም በደንብ አውቀን ለወደፊቱ መንቀሳቀስ አለብን ብዬ አምናለሁ።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ።
ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን እንደምን አላችሁ? እንኳን ለ126ኛው የአድዋ የድል በዓል በሰላምና በጤና ደረሳችሁ። እንግዲህ እንደምታዩት አሁን እኛ የምንገኘው እዚህ የአጼ ሚኒሊክ አደባባይ የሚገኝበት ቦታ ላይ ነው። ከዛ በተጨማሪ ደግሞ እንደምታዩት ከሆነ በኋላ ላይም ዞር ዞር ብለን እንደምናስቃኛችሁም እዚህ ቦታ ላይ የተለያዩ ቦታ የመጡ ወጣቶች፣ አባቶች እንዲሁም እናቶች በተለያየ ህብረ ብሔራዊ በሆነ በተለያዩ አልባሳት ደምቀውና አሸብርቀው በዓሉን እያከበሩ ነው የሚገኙት። የተለያዩ የዛን ጊዜ የነበረውን ሁኔታዎችን ወደኋላ መለስ አድርገው የሚያስታውሱን ፉከራዎች፣ ሽለላዎች፣ ቀረርቶች እንዲሁም ዝማሬዎች ከዛ በተጨማሪም መንፈሳዊ ይዘት ያላቸው ባህላዊ ይዘት ያላቸው የተለያዩ ትርኢቶችን እያየን የምንቆይ ይሆናል። እንግዲህ መርሃ ግብሩ እንደምትወዱት ተስፋ እናደርጋለን። ተከተሉን። እሺ አባታችን፣ እንግዲህ እኛ ሲሳይ በገና በሚለው በደንብ እናውቆታለን። እንግዲህ ስሞትን ለተመልካች ቤተሰቦቻችን ያስታውቁ።
ሲሳይ ደምሴ እባላለሁ። ሲሳይ በገና የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም መስራችና ስራ አስኪያጅ ነው።
እሺ እንግዲህ አባታችን እዚህ የተገኘ ነው የአድዋ ድል በዓል በማክበር ላይ ነውና እንዳየሁትም ተማሪዎችን ሁሉ ይዘው እዚህ ተገኝተዋልና እስቲ ምን ይመስላል በዓሉ?
እንግዲህ በዓሉ አባቶቻችን እናቶቻችን ሲያደርጉ የነበሩትን ያደረግነው። በአድዋ ዘመቻ ላይ እንግዲህ አጼ ሚኒሊክ በገና ደርዳሪ ናቸው። እቴጌ ጣይቱ በገና ደርዳሪ ናቸው። በአድዋ ዘመቻ ጊዜ እቴጌ ጣይቱ በገና ደርዳሪ ስለነበሩ በዘመቻውን ጊዜ በገና ነበረ፣ መለከት ነበረ፣ ነጋሪት ነበረ፣ መሰንቆ ነበረ፣ ክራር ነበረ፣ የዜማ እቃዎች ነበሩ። አሁንም አባቶቻችን ያደርጉት እንደነበረው በገናው አለ፣ መለከቱ አለ፣ ነጋሪቱ አለ፣ መሰንቆ አለ፣ የዜማ እቃዎች ሁሉ አሉ። ስለዚህ አባቶቻችን ሲያመሰግኑበት በነበረው የዜማ እቃ ዛሬም ለአባቶቻችን ድል የሰጠ እኛንም በነጻነት ያኖረውን የኢትዮጵያን አምላክ እግዚአብሔርን ልናመሰግን እዚህ መጥተናል ማለት ነው።
እሺ እንግዲህ በጣም እናመሰግናለን። በጣም ደስ ይላል ክብረ በዓሉ። እስቲ የአድዋ ድል በዓል ከሀገራዊ እሴት አንጻር እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት አንጻር ምን አስተዋጽኦ አበርክቷል ብለው ያስባሉ?
እንግዲህ ኢትዮጵያ ሀገረ እግዚአብሔር ናት። ሀገረ እግዚአብሔር ናት ስንል ከአዳም ጀምሮ የነበረውን አምልኮ ሳታቋርጥ አሁንም እያመለከች ያለች ብቸኛው ሀገር ኢትዮጵያ ናት። በሕገ ልቦና እግዚአብሔርን ታመልክ ነበረ። በሕገ ኦሪት እግዚአብሔርን ታመልክ ነበረ። አሁንም በአዲስ ኪዳን እግዚአብሔርን እያመለከች ያለች ሀገር ናት እና እቺ ሀገር የእግዚአብሔር የክብሩ መገለጫ ስለሆነች፣ የእግዚአብሔር የሚስጥር ሀገሩ ስለሆነች የእግዚአብሔር ጠላቶች የሆኑ ሁሉ እችን ሀገር ለማጥፋት በከፍተኛ በትጋት ይሰራሉ። በተለይ ከ15ኛው ከ16ኛው መቶ ክፍለ ዘመን ጀምሮ በአውሬ መንፈስ የሚመሩ ሚስጥራዊ ቡድኖች ፖለቲካ በሚመስል ሚስዮናውያን በሚመስል በተለያየ መልኩ ያላቸውን አቅም ተጠቅመው ኢትዮጵያን ለማፍረስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም፣ የኢትዮጵያውያንን ባህልና እምነት ለማጥፋት ብዙ ሰርተዋል። አሁን ይሄኛው የመጨረሻ ዘመናቸው ይመስለኛል። በከፍተኛ ቴክኖሎጂ ተጠቅመው እኛም እንደ አባቶቻችን ብርቱ ሳንሆን በመንፈስ ዝለን በደከምንበት ወቅት ጠላቶቻችን በርትተውብናል እና አሁን አድዋን የምናስበው የአባቶቻችን አምላክ ያኔ ምዕራባውያን በተንኮልና በኃይል በርትተው መጥተው እግዚአብሔር እንደረዳቸው እኛ እምነት ባይኖረንም የአባቶቻችን አምላክ እንዲረዳን የአባቶቻችንን ትውፊት ጠብቀን፣ አደራ ጠብቀን ዛሬ የእነሱን አምላክ እያመሰገንን አድዋን እናከብረዋለን። አድዋ ለእኛ ትልቅ ነው። ለእግዚአብሔር ሕዝቦች እግዚአብሔር ድልን በዓለም ላይ የነጮች የበላይነት ገኖ ጥቁሮችን እንደ እንስሳ በሚገዙበት ጊዜ ኢትዮጵያኖች ደግሞ እኛ የእግዚአብሔር ሕዝቦች ነን፣ ድንበራችንን የእኛ የሆነውን ነገር እግዚአብሔር የሰጠንን ክብር አሳልፈን አንሰጥም በማለት በእምነት ወጥተው የቃል ኪዳኑ ታቦትን ይዘው በዝማሬ፣ በሰዓታት፣ በማህሌት፣ በጸሎት ኢትዮጵያውያን ሁሉም ሆ ብለው ወጥተው እግዚአብሔርን ረድቷቸው ድል ያደረጉበት ስለሆነ ይሄን ባሰብን ቁጥር እግዚአብሔር ለአባቶቻችን ያደረገውን ውለታ አስበን እግዚአብሔርንም እናመሰግናለን። ይሄን ዋጋ ከፍለው ዛሬ በነጻነት እንድኖር ያደረጉንን አባቶቻችንንም እናመሰግናለን። አድዋ ለእኛ እንደዚህ ትርጉም አለው።
እሺ እንግዲህ አባታችን፣ እርስዎ በተለይ ወጣቱን የዜማ መሳሪያ በማስተማር ትልቅ የሆነ አስተዋጽኦ አበርክተዋል። ትልቅ ተቋም አሉት። ወጣቶችን እያስተማሩ ይገኛሉ፣ ታዳጊዎችንም። እና እስቲ ለዚህ ዘመን ትውልድ ምን መልእክት ያስተላልፋሉ? በተለይ አሁን ዓለም ወደ አንድ መንደር በመጣችበት ጊዜ ባህልንና ሃይማኖትን አስጠብቆ ከመቆየት አንጻር ማስተላለፍ የሚፈልጉት አባታዊ ምክር ካለ?
እኛ ታላቅ ህዝቦች ነን። ታላቅ ስል ዝም ብለን እኛ ታላቅ ስለሆን ለማለት አይደለም። ቅድም እንዳልኩት በህገ ልቦና፣ በህገ ኦሪት፣ በአዲስ ኪዳን እግዚአብሔርን እያመለክን ያለን ህዝቦች ስለሆነ ከሌላ ምንም እንኮርጀው ነገር የለንም። መልካም ነገር ከሌሎች መውሰድ እንችላለን። ሃይማኖት ግን ከሌላ አንኮርጅም። ባህል ግን ከሌላ አንኮርጅም። ታሪክ ግን ከሌላ አንኮርጅም። ስለዚህ እኛ globalize እናደርጋለን እንጂ globalize መደረግ የለብንም። እኛ በእግዚአብሔር አርአያ የተፈጠርን ህዝቦች ስለሆንን፣ እንዲህ ስለምናምን፣ አባቶቻችን እንዲህ ስለሚያምኑ ከዝንጀሮ መጣን ከሚሉ ከዳርዊናውያን የምንኮርጀው ምንም ነገር የለም። ስለዚህ ጦርነቱ በእግዚአብሔር መልክ የተፈጠሩ ኢትዮጵያውያንና የዓለም ህዝቦችና ከእንስሳ ወይ ደግሞ ከዝንጀሮ መጣን ከሚሉ ዳርዊናውያን እና በሌላው በአውሬው መንፈስ በሚመሩ ኃይላት ስለሆነ ጦርነቱ ግልጽ አድርገን ከእግዚአብሔር ጋር ሆነን ኃይላችንን አጠንክረን ክፉን መንፈስ መዋጋት አለብን። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም። ይሄ እግዚአብሔር ቃል ስለሆነ አንለውጥም። የሚለወጥ ማንነትም የለንም። በውስጡም ያሉት እነዚህ የምናያቸው የምንሰማቸውን ነገሮችም ጥቂት ጊዜ ናቸው። የኢትዮጵያ ሕዝብ ጠላት የለውም። የኢትዮጵያ ሕዝብ አማራ ጠላቱ አይደለም። ለኢትዮጵያ ሕዝብ ኦሮሞ ጠላቱ አይደለም። የኢትዮጵያ ሕዝብ ትግራይ ጠላቱ፣ የኢትዮጵያ ውስጥ ጠላት የሆነ ሕዝብ የለውም። ጠላቶቻችንን እናውቃቸዋለን። አሳምረን ነው የምናውቃቸው። የጊዜ ጉዳይ ነው። እግዚአብሔርም ይገልጠዋል፣ እነሱም ይሸንፋሉ። እግዚአብሔር ለእኛም ድል ይሰጠናል። በመሰንቋችን፣ በበገናችን፣ በመለከታችን እንዘምራለን። ብንሞትም እንኳን እንዲህ እያለን ነው የምንሞተው። አመሰግናለሁ።
እሺ እስቲ እንግዲህ እርስዎ ደግሞ በጣም የብዙ የዜማ መሳሪያዎች ባለሙያ ኖትና እርስዎ አንድ ነገር ሳይሉልን መሄዱ ነውር ነውና እስቲ አንድ ዜማ ይበሉልን።
ቸርነት ጌታ ተመስገን፣ ስለ ፍጹም ፍቅር አምላክ ተመስገን። ማነው የገመተ ከዛሬ መድረስን፣ ልብሱ ሳይነካ በእሳቱ ወላፈን ባህሩን አሻግሮ ማዕበል አቁሞ እርሱ ያውቅልና ለመጪው ቀን ደግሞ ስለ ቸርነት ጌታ ተመስገን፣ ስለ ፍጹም ፍቅር።
በጣም አመሰግናለሁ። ክብረት ይስጥልን። እሺ አሜን።
ደምቀሽ ነው ያለሽው። እንዲሁም የድሮ የአባቶቻችን አለባበስ ለብሰሽ ነው የተገኘሽው እና ምን ለማድረግ ነው እዚህ ቦታ የተገኘሽው?
የአድዋን ድል ለማክበር ነው።
እስቲ ስለ አድዋ የምታውቂው ነገር ካለ እስቲ ንገሪኝ።
አድዋ ማለት በድሮ ጊዜ አባቶቻችን ጣሊያን ሀገራችንን ሊወሯት ሲሉ እነሱ ናቸው ያዳኗት። እኛ እንደፈለግን ፊታችንን ቀና አድርገን መራመድ አንችልም ነበረ። እቺ ሀገር ባትኖር ኖሮ እነሱ ናቸው ትልቅ አስተዋጽኦ ያደረጉልን።
እሺ፣ ታዲያ አንቺ እዚህ ቦታ ላይ በዓሉን በማክበር ለምን ያህልኛ ጊዜ እዚህ መጥተሻል?
ለ3 ዓመት ሙሉ እዚህ መጥቻለሁ። በሁሉም አድዋ ሲከበር እዚህ መጥቻለሁ ማለት ነው።
እሷ ስንት ነው? እሺ፣ በመላው ዓለም የሚገኙ ህፃናት እንዲሁም መርሃ ግብሩን የሚከታተሉ ቤተሰቦቻችን እስቲ የእንኳን አደረሳችሁ መልእክት አስተላልፊላቸው።
እንኳን አደረሳችሁ።
ለህፃናትስ ምን የምታስተላልፊላቸው መልእክት አለ?
የነገው ሀገር ተረካቢዎች ስለሆናችሁ ጠንክራችሁ ተማሩ፣ ቤተሰቦቻችሁን አኩሩ፣ ሀገራችሁን ትጦራላችሁ እላለሁኝ።
ማለት ትፈልጊያለሽ? እስቲ የምታቀርቢልኝ ፉከራ አለ የምትችይው?
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ አለ እንደ በረዶ፣ በልጅነቱ በረሃ ለምዶ፣ ቅልጥፍ አለ እንደ ኩታ አተኳኮሱ አንጀተ መርስ፣ ዘራፍ አካኪ ዘራፍ ዘራፍ፣ ዘራፍ አካኪ ዘራፍ። አመሰግናለሁ።
በጣም ነው የማመሰግነው። እሺ፣ አመሰግናለሁ። ንቁ ሚዲያ ነን። እንዴት ነው ከአርበኞች?
ከአርበኞች፣ አዎ።
እሺ። እሺ፣ አባታችን ስሞትንና ከየት እንደመጡ ያስታውቁ።
እሺ፣ መራሔ ጥበብ ወሰን ሰገድ ብርሃኑ ካሳ እባላለሁኝ። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርን እንደዚሁም የአድዋን ድል በዓል ለማስታወስ ነው ዛሬ የተገኘሁት። ለአራተኛ ጊዜ ነው ከጉዞ አድዋና ከክብረ አድዋ በዓል ጋር በመሳተፍ ለዛሬ ለአራተኛ ጊዜ ነው። በ125ኛውም ተገኝቻለሁ። ዛሬ በ126ኛውም ተገኝቻለሁኝ እና የአድዋ የአባቶቻችንን ገድል፣ የጥቁር ሕዝብ ኩራት የሆነውን የአድዋን ድል፣ ለአፍሪካና ለመላው ዓለም የጥቁር ሕዝቦች ድል የሆነውን ለማክበር ነው የተገኘሁት በምኒልክ አደባባይ።
እሺ አባታችን፣ እስቲ አድዋ በእርሱ አገላለጽ እንዴት ይገልጹታል?
አድዋ ማለት የነጻነት ፋና ወጊ ነው። የነጻነት ፋና ወጊ ነው። አንገታችንን ቀና አድርገን እንድንጓዝ በዚች በታሪካዊቷ በአዲስ አበባ በመዲናዋ ላይ ዳግማዊ ምኒልክ ከሰሜን፣ ከደቡብ፣ ከምስራቅ መላውን ኢትዮጵያ አሰባስበው፣ ነገድ፣ ቋንቋ፣ ጎሳ ሳይለዩ አሰባስበው በአድዋ ተራሮች ተፋልመው ነጭን ሕዝብ፣ ነጭን ወራሪ አንገት ያስደፉበት፣ የጥቁር ሕዝብን የበላይነት ያስመሰከሩበት፣ እስከ ዛሬም ድረስ ኢትዮጵያ የጥቁር ሕዝብ ፋና ወጊ፣ የነጻነት የድል ብስራት የሆነችበት ታላቁ የአድዋ በዓል ምንጊዜም ለዘላለም ሲታሰብ ይኖራል።
እሺ አባታችን፣ እንግዲህ ሀገራችን አሁን ካለችበት ሁኔታም እንዲሁም የዘንድሮ የአድዋ በዓል ደግሞ ብዙ የሆነው ውዥንብሮች ነበሩበትና ከዛ አንጻር እስቲ ማስተላለፍ የሚፈልጉት መልእክት ካለ?
አዎ፣ ዛሬ ወጣቱ ትውልድ በቀጥታ ጦር ጭነው ወይም ደግሞ ሰራዊት አዘው አይደለም የሚመጡበት። የቅኝ ገዢዎችም ደግሞ የምዕራባውያን ወራሪ ኃይሎች በተለያየ የስነ አእምሮና የስነ ልቦና ሰለባ የአድዋ ድል በዓል 126ኛ የድል በዓል እንኳን አደረሳችሁ። እንደዚሁም ደግሞ በመላው ኢትዮጵያ ያላችሁ ወገኖቼ ሁሉ ይህ የአድዋ በዓል ለእኛ ክብራችን ነው። በምኒልክ አደባባይ ተገኝተን ይህንን መልእክት ስናስተላልፍ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ኢትዮጵያ የጥቁር ሕዝብ ኩራት።
በጣም አመሰግናለሁ። ክብረት ይስጥልኝ።
የአባትን የአደራ ቃል አክብራችሁ ባዳ ባዳ ነውና አብሮ በልቶ አብሮ ጠጥቶ ያሳደገውን እግርና አንገት እየከረከምክ ኢትዮጵያዊነት ዘር ሳይሆን ማሰሪያው ደም መሆኑን አሳይ። እኔ ኢትዮጵያዊነት ሲነካ አትንኩኝ፣ አትንኩኝ፣ አትንኩኝ። አይ ካላችሁ ግን እንደ አራስ ነብር ተቆጥቼ ልኬን ነው ማሳያችሁ። ባለ ሀገር ነኝ።
ዘራፍ ብለህ ግባ። ኧረ ተው በለው፣ ኧረ ተው በለው፣ ካለማ አናቱን በለው ለብለበ እንደው ላይ ጠላት አስፈሪ ብሎ ሲያይ እናቱ እመቤት አባቱ ጌታ እናቱ ፊት መለታ ሄደን ገሰገሰ አገሬ ጀግና አመጣው እርሳስ ያናዘዘ በልዬ ጀግና ዘር እዛ ሰውዬ ሟል ቢል ያሰኛል ወዬ መጣበትን አገር እንጃ አሻጋሪ ጠመንጃ ጠመንጃ ብረት እንዴት አድርጎ አወቀበት። እናትዬ ልጅ ከታይቱ ባሩም ብሎ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ሰው ሲል ገዳይ ደጀን ሲያሰላ ጥቅል አሽከሬ ጥቅል ባላ አዲ በዝቶ ሲሄድ ከቤቱ ወየው ሰው ፈጃ አለች እናቱ። እንኳን እናቱ የወለደችው አባቱ ተጋባችው።
አይደውሉም ልጆች ደውሉ ብያቸው።
እንዴት አድርጎ አወቀበት፣ አተኳኮሰ፣ አገዳደለ በለጋ በልጅነቱ።
ሰደደኝ ቆላ ለቆላ ላምጣው ጥሬ እስኪቆላ አደጉት ውሎ ከዘብጣ ዳር ሻሽ የመሰለ ድዳ ሰርታ ለእናት ሀገሩ ተከራካሪ የሰው ኮረቻ ጦም አሳዳሪ የስሜት ታጅር ኧረ ልበታው።
እሺ እንግዲህ ኢትዮጵያ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ትልልቅ ታሪካዊ ክብረ በዓላትን ይዞ አስጠብቃ በመቆየት ትልቅ የሆኑ ዘርፈ ብዙ አገልግሎቶችን ስታደርግ ቆይታለች እና መነጣጠል አይቻልም ኢትዮጵያንና የኦርቶዶክስ ተዋሕዶ ቤተክርስቲያን። እና የአሁኑ ትውልድ ምን ማድረግ አለበት?
እንደኔ በመጀመሪያ ወጣቱ በራሱ መንቃት አለበት። አሁን የተጀመሩ የማነቃቂያ ነገሮች አሉ።
ናሰካ ናሰካ እናት በላይ ናሰካው
እነዚህ ሁላ ነገሮች የመጡት እኛ በመተኛታችን ነው። ከዚህ በኋላ ግን ነቃ ብለን ሁሉንም ነገር መቀጠል አለብን። ወደፊት ይሄ ነገር እንዳይበረዝ ዛሬ ይህን ቦታ ከመቀየር ጀምሮ የተነሱት እኛ ዝም በማለታችን ነው። እኛ ደግሞ ከዚህ በኋላ ሁሉንም ነገር ታሪኩን በስነ ስርዓት አውቀን ከመንፈሳዊነት ጋር ምን ያያይዘዋል የሚለውን ነገር በስነ ስርዓት አውቀን ከቤተ ክርስቲያንም ጋር አንድ ላይ ሆነን ወጣቶች ነቅተን ታሪካችንን ቤተ ክርስቲያንንም በደንብ አውቀን ለወደፊቱ መንቀሳቀስ አለብን ብዬ አምናለሁ።
እሺ፣ እንግዲህ በሀገር ውስጥ በተለያዩ ክፍለ ዓለማት ሆነው ይህንን መርሃ ግብር የሚከታተሉ ብዙ ኢትዮጵያውያን አሉ፣ እንዲሁም ደግሞ ብዙ ሌሎች አፍሪካውያን ይገኛሉና ለእነሱ እስቲ በጋራ የእንኳን አደረሳችሁ መልዕክት
እንኳን ለ126ኛው
ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ። መልካም በዓል።
እናመሰግናለን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።